بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه. አላሁ ተዓላ ፈቃዱ ከሆነ ከ319ኛው የሐዲስ ቁጥር ጀምረን ዛሬ እንቀራለን ኢንሻአላህ። 319። እንቀጥል። وعن أنس رضي الله تعالى عنه፣ አነስ ናቸው ሐዲሱን የሚያወሩት፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ ይላሉ፣ من أحب የወደደ ሰው أن يبسط له في رزقه፣ أن يبسط እንዲዘረጋለት፣ ረዘም እንዲልለት፣ ሰፋ እንዲልለት የፈለገ ሰው፣ في رزقه በርዝቁ ላይ፣ በሲሳዩ ላይ ማለት ነው። አላህ በሚሰጠው ሲሳይ አላሁ ተዓላ ሰፊ እንዲያደርግለት የፈለገ ሰው፣ وينسأ እንደዚሁ እንዲረዝምለት፣ له ለሱ፣ في أثره በእድሜው፣ أثر የተፈለገበት እድሜ ነው እና ينسأ የሚለው ደግሞ እንዲረዝምለት የፈለገ ማለት ነው እድሜው። فليصل رحمه፣ እድሜ ማን ነው? ረሒም ማለት ዝምድና ነው። ዝምድናውን ይቀጥል። ያ ማለት ምንድን ነው? ዝምድና መቀጠል እድሜም ያስረዝማል፣ ርዝቅም ሰፊ እንዲሆን ያደርጋል ማለት ነው። አላሁ ተዓላ መጀመሪያ የጻፋቸው ገደቦች አሉ። ያንን ሲጽፍ እንግዲህ በሰው ልጅ ላይ እድሜ ሲጽፍ ከዚህ እስከዚህ ይኖራል ይሄ ባሪያዬ፣ እድሜ ዝምድና የሚቀጥል ከሆነ ከዚህ እስከዚህ ያክል ጭማሪ ይኖረዋል፣ እንደ ቦነስ ማቆያ ኸይር እንዲሰራ ሰፊ ርዝቅ ተሰጥቶት እንዲቀጥል ይደረጋል ዝምድና የሚቀጥል ከሆነ ብሎ አላሁ ተዓላ ዱንያዊ የሆነ ጥቅምም ይሰጠዋል ማለት ነው። አኼራ ላይ ባሳለፍናቸው ሐዲሶች ምንድን ነው የሚጠቁሙን? ዝምድና የሚቆርጥ ሰው አኼራ ላይ ከባድ ውርደት እንዳለበት አይተናል። ይሄኛው ደግሞ የሚጠቁመን ምንድን ነው? ዱንያዊ የሆነ ርዝቅ ለማስፋት ዝምድና መቀጠል አንዱ ከአላህ ጋር ያለውን ማግባቢያ ነው ማለት ነው። እና እድሜም ያረዝማል። ወይንም ደግሞ ምን ተብሏል? እድሜ አንድ ጊዜ የተጻፈ ነው፣ የሚጨመር ነገር የለም። አላህ ጽፎ አስቀምጦታል የሁሉንም እድሜ። ነገር ግን 80 ዓመት ይኖራል የተባለ ሰው የሚሰራው ኸይር ስራ በ100 ዓመት የማይሰራ ኸይር ስራ እንዲሰራ ያደርገዋል። በሌላ ትርጉም ማለት ነው። በረካ ይሰጠዋል አላሁ ተዓላ በተሰጠው የእድሜ ገደብ የ100 ዓመት ውስጥ ተለፍቶ የሚገኘውን ስራ በአቋራጭ እንዲያገኝና ጥሩ መልካም ስራዎችን ብዙ እንዲያካብት አላሁ ተዓላ ይረዳዋል ማለትም ነው ተብሏል። ወዓላ ኩሊን ምንድነው ሐዲሱ የሚጠቁመን? አንድና አንድ ዝምድናን መቀጠል ስኬት እንደሆነ ያሳያል ማለት ነው። ወመዕና ዩንሰኡ ለሁ ፊ አተሪህ የሚለው ትርጉሙ አይ ዩአኸረ ለሁ ፊ አጀሊህ፣ እድሜው ላይ እንዲህ ወደ ኋላ እንዲደረግለት ማለት ነው። ወዑሙሪህ ተመሳሳይ ነው። አጀልም ዑሙርም እድሜ ማለት ነው። ወዐንሁ አነስ ናቸው ይሄኛውንም የሚያወሩት ከሳቸው ማለት ነው። ቃለ አሉ፣ ካነ አቡ ጠልሓ። ይሄኛው ሐዲስ ከዚህ በፊት አሳልፈነዋል። ያሳለፍነው ለሌላ ማስረጃ ማለትም ምርጥ ጥሩ ነገርን የሚወደድ ነገርን አንስቶ መስጠት አላህ ጋር ምን ያክል ሊያቃርብ እንደሚችል ጠቋሚ የሆነ ሐዲስ ሆኖ ቀርቦልን ነበር። ዛሬ ደግሞ ስንሰጥ ያንን ነገር ለዘመድ መስጠት እንዳለብን፣ ለቅርብ ሰዎች፣ ለወንድም ልጆች፣ ለአጎት ልጆች መስጠት እንዳለብን ሊያሳዩ እዚህ ጋር በዚህ ባብ ስር አምጥተውታል ማለት ነው። በዝምድና መቀጠል ስር። وعنه قال كان أبو طلحة፣ አቡ ጠልሓ ነበሩ رضي الله تعالى عنه أكثر الأنصار بالمدينة፣ በመዲና ላይ በጣም ባለብዙ مالا ገንዘብ ያላቸው ነበሩ። من نخل ከተምር በኩል፣ ወካነ አሐበ አምዋሊሂ እሳቸው አቡ ጠልሓ ከሚወዱት ንብረታቸው ነበረ፣ ኢለይሂ ወደ እሳቸው ማለት ነው። በይረሓ የምትባል የአትክልታማ ስፍራ አለች። እሷ በጣም ይወዷት ነበረ በልዩ ሁኔታ ማለት ነው። ብዙ አዝመራዎች አሏቸው፣ ብዙ መሬት አላቸው። ከዛ ውስጥ ልዩ ቦታ ይሰጧታል። ወካነት ሙስተቅቢለተ አልቂብላ፣ ወደ ቂብላ የዞረች ነበረች። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የድኹሉሃ፣ የአላህ ነቢይ ይገቡ ነበር ወደ እሷ ወደዚች አትክልታማ ስፍራ ማለት ነው። ወየሽረቡ እንደዚሁ ይጠጡ ነበር። ሚማኢን ፊሃ ጠይብ፣ ጥሩ መልካም የሆነ የሚጣፍጥ ውሃ ንጹህ ውሃ ያለባት ስለነበረ እዛ ገብተው ይጎነጩ ነበር ከቦታው፣ አየርም ይወሰድበታል። እንግዲህ አረብ ሀገር እንደምታውቁት በረሃ እንደመሆኑ በጣም አደጋ አለው ሙቀቱ ማለት ነው። ያንን የቀኑ መሀል አካባቢ ላይ እዛ ስር ሆነው ራሳቸውን ያረጋጋሉ ወይንም እስቲምታዕ ያደርጋሉ ማለት ነው። ፈለማ ነዘለት ሀዚሂ ልአያ፣ እቺ ቁርአናዊ አንቀጽ ስትወርድ ምን የምትለው ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ነገር እስክትሰጡ ድረስ እስክታካፍሉ ድረስ ቢር የሚባልን ደረጃ አታገኙም ብሎ አላሁ ተዓላ ሲናገር አቡ ጠልሓ ቆመ፣ ቆሙ፣ ብድግ ብለው ቆሙ። ይህንን ሲሰሙ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ሄዱ። ፈቃለ ያ ረሱለላህ፣ አንተ የአላህ ነቢይ ሆይ አሏቸው፣ ኢነ አላህ ተባረከ ወተዓላ የቁል፣ አላህ ማለቱን ሰምቻለሁኝ፣ ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት እስክትሰጡ ባሮች መሆን አትችሉም፣ መልካምን ደረጃ መድረስ አትችሉም ሲል ደርሶኛልና፣ ወኢነ አሐበ ማሊ፣ ለእኔ ደግሞ በጣም የተወደደ ገንዘቤ ኢለየ ወደ እኔ በይረሓ በይረሓ የምትባለው ስፍራ ናት። ወኢነሃ ሰደቀቱ ሊላሂ ተዓላ፣ ለአላህ ለጌታዬ አላህ ፊት ለመተሳሰብ እሱ ፊት መልካምን ለማግኘት ፈልጌ ሰጥቻታለሁኝ በሰደቃ መልክ አሉ። አርጁ ቢረሃ መልካሟን ፈልጌ፣ ወዙኽረሃ አላህ ጋር እንደዚሁ እንድትቀመጥልኝ፣ ዒንደላህ አላህ ጋር ማለት ነው። ፈضዕሃ ያ ረሱለላህ ሐይሱ አራከ አላህ፣ አላህ ያሳየዎት ቦታ ላይ ወስዳችሁ ስጡልኝ ይሄንን ንብረት፣ ከዚህ በኋላ የኔ ንብረት አይደለም አሉ። ውድ ንብረትን አሳልፎ መስጠት ማለት ነው። ትርፍን ብቻ ሳይሆን አንዳንዴ ወደ እኔ ውድ የሆነው ለምሳሌ ለማሰብ እንዲመቸን ነው። መኪናዎች አሉኝ፣ ሶስት መኪናዎች ይኖራሉ፣ ሁለት መኪናዎች ይኖራሉ። ከነዛ ውስጥ ውድ የሆነ በጣም ምቾት ያለው መኪና አለ። እሱን ለፊ ሰቢልላህ ስጦታ መስጠት ማለት ነው። እሱን ሰደቃ ማድረግ ማለት ነው። ስም ማዞር ማለት ነው። ስም ማዞር። ይሄ እንግዲህ አስቡት ሰሃቦቹ ምን ያክል ለኸይር ስራ እንደሚሽቀዳደሙ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በኽ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? በኽ አሉ። ዛሊከ ማሉ ራቢሕ፣ እሰይ እሰይ ማለት ነው። ይሄ ነው ትርፋማ ገንዘብ ብሎ ማለት ይሄ ነው አሉ። ዛሊከ ማሉ ራቢሕ፣ ይሄ ነው ትርፋማ ገንዘብህ አሉት። ወቀድ ሰሚዕቱ ማ ቁልት፣ ያልከውን ግን ሰምቻለሁኝ ሰደቃ ማለትህን። ወኢኒ አራ፣ እኔ ግን ሐይሱ አራከ አላህ ስለተባሉ እኔ አላህ ያሳየኝ አሉ፣ አን ተጅዐለሃ ፊል አቅረቢን፣ ለዘመዶችህ እንድታደርግ ነው ሰደቃ እንድታደርጋት። ፈቃለ አቡ ጠልሓ፣ አቡ ጠልሓ ምን አሉ? አፍዐሉ ያ ረሱለላህ፣ አንተ የአላህ ነቢይ ሆይ አደርገዋለሁ ሰጣቸዋለሁ አሉ። ፈቀሰመሃ አቡ ጠልሓ ከፋፈሉላቸው፣ ፊ አቃሪቢሂ ለዘመዶቻቸው፣ ወበኒ ዐሚህ ላጎት ልጆቻቸውም እንደዚሁ አከፋፍለው ሰደቃ አደረጉት ያንን ቦታ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ያወሩት ሐዲስ ነው። ምንድን ነው ሲሰጥም ለዘመድ መስጠት ሁለት አጅር አለው ማለት ነው። ዝምድና መቀጠል ነው፣ እንደዚሁ ደግሞ ሰደቃም ይሆናል ማለት ነው። ወሰበቀ በያኑ አልፋዚሂ ፊ ባቢል ኢንፋቅ ሚማ ዩሒብ፣ ከምትወዱት ስጡ የሚለው ባብ ስር ማብራሪያው አልፏል አሉ። መጀመሪያ እንዳስታወስኩት ማለት ነው። ወዐን ዐብድላህ ብኒ ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ፣ ዐብድላህ ይባላሉ። ቃለ አሉ፣ አቅበለ ረጁሉን አንድ ሰው ተቅጣጨ መጣ ማለት ነው። ኢላ ነቢይላሂ ሰለላሁ ዐለይሂ ወሰለም ፈቃል፣ ወደ አላህ መልእክተኛ መጣና ምን አላቸው? ኡባይዑከ ዐለል ሂጅራ፣ ለሂጅራ ቃል ገባለሁ፣ እርሶ ጋር ቃል ለመጋባት ነው የመጣሁት።
ሂጅራ ላደርግ ከእርሶ ጋር ቃል ለመጋባት መጥቻለሁ። والجهاد እንደዚሁ ጂሃድም ለማድረግ በእርሶ መንገድ ላይ ሁኜ ለመጋደል አላቸው። أبتغي الأجر من الله تعالى ከአላህ አጅርን ፈልጌ ነው ይሄን የማደርገው አላቸው። ቃል ሊጋባ መጥቶ فقال የአላህ ነቢይ ምን አሉ? فهل من والديك ከወላጆችህ ለመሆኑ أحد حي አንድ እንኳን ሕያው የሆነ በሕይወት ያለ ሰው አለ ወይ አሉት። قال نعم አዎ አለ። بل كلاهما እንደውም ሁለቱም አሉ፣ አንዱ ወይ እናት ወይ አባት ሳይሆን ሁለቱም በሕይወት አሉልኝ አላቸው። قال فتبتغي الأجر አንተ አጅር ፈልገህ ነው ወይ የመጣኸው? من الله تعالى ከአላህ ፍለጋ ማለት ነው። قال نعم አዎ አላቸው። قال فارجع ተመለስ አሉት። إلى والديك فأحسن صحبتهما ወደ ወላጆችህ ተመለስና فأحسن መልካምን አድርግ አሳምር፣ صحبتهما በመካከላችሁ ያለውን አኗኗር ያማረ አድርግ፣ እነሱን ተንከባከብ አሉት። እንግዲህ ተመልከቱ፣ ከጂሃድ ነው እየቀረ ያለው። ከጂሃድ መልሰውት ቤት ውስጥ አለ ከባድ አጅር፣ እሱን ፈልግ፣ እሱ ይቀድመሃል አሉት። وهذا لفظ مسلم ቃል በቃል የሙስሊም ለፍዝ ነው። وفي رواية لهما ቡኻሪና ሙስሊም በዘገቡት ሌላ ሪዋያ جاء رجل አንድ ሰው መጣና فاستأذنه في الجهاد ለጂሃድ አስፈቀዳቸው ይላል። ይሄ ሰው ራሱ ነው። فقال أحي والداك፣ አገላለጹ ግን የተለየ ስለሆነ ነው እዚህ ጋር ያመጡት። أحي والداك ወላጆችህ አሉ በሕይወት አሉት። قال نعم አዎ አለ። قال ففيهما فجاهد እንግዲያውስ ለጂሃድ ከሆነ የመጣኸው እዛ ሂደህ ጂሃድ አድርግ ቤትህ ላይ አሉት። እንግዲህ ቤት ላይ ሆኖ ጂሃድ ማድረግ ማለት ነው፣ እናትና አባትን ለመኻደም። ይሄ ከጂሃድ የማይተናነስ ተግባር ነው ማለት ነው። وعنه وعن عبد الله ማለት ነው ያሳለፍነው ራዊ ምን ይላሉ? عن النبي صلى الله عليه وسلم ከአላህ መልእክተኛ ያወራሉ። قال አሉ ليس الواصل بالمكافئ ዋሲል ዝምድና የሚቀጥል ሰው بالمكافئ ማለት ስጦታ መላሽ ብድር መላሽ አይደለም አሉ። ብድር መላሽ አይደለም። ዝምድና የሚቀጥለው ብድር መላሽ አይደለም። እሱ ስላመጣልህ መውሰድ ሳይሆን ወላኪን አልዋሲል ቀጣይ ዝምድና ቀጠለ የሚባል ሰው ግን አሉ አለዚ ያ ሰው ነው ኢዛ ቀጠዐት ስትቆርጠው ረሒሙሁ ዝምድና ወይንም ዘመዶቹ ሲቆርጡት ወሰለሃ የሚቀጥል ዘመዶቹ መልካም አያሳዩትም። ባለፈው ሳምንት እንዳሳለፍነው ሰሃቢይ ታሪክ ማለት ነው። እና እነሱ አዛ ያደርጉታል፣ እሱ ግን ይቀጥላል፣ አይቆጣም። ሰብር አድርጎ አላህ የሰጠውን አደራ ብቻ ይወጣል ማለት ነው። ረዋሁ አልቡኻሪ ቡኻሪ ያወሩት ሐዲስ ነው። ወቀጠዐት ድምፁ አስቁሞ ድምፁ ወቀጠዐት ቢፈትሕ ልቃፊ ወጣ ቃፍና ጣ ፈትሓ ተደርጎ ነው የሚቀራው። ወረሒሙህ መርፉዕ መርፉዕ ነው ረሒሙህ የሚለው ضም ተደርጎ ይቀራል ማለት ነው። ረሒመህ ብለን እንዳናነብ የመጣ ነው። ወዐን ዓኢሻ ረዲየላሁ ዐንሃ ዓኢሻ ናቸው እናታችን፣ አላህ ስራቸውን ይውደድላቸው። ምን ይላሉ? ቃለት አለች ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አለች። ደግሞ ቃለ ይላል፣ ደግሞ ቃለ ባይልም ችግር የለም። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብሎ በቂ ነው። ቃለ አያስፈልግም። አረሒሙ ዝምድና ሙዓለቀቱን ተንጠልጥላለች አሉ። ቢልዓርሽ ዓርሹ ረሕማን ጋር ተንጠልጥላ ነው ያለችው። አስቡት ደረጃዋ ምን ያክል ቢሆን ነው? ዝምድና የት ነው ተንጠልጥላ ያለችው? ዓርሽ አላህ ጋር ዓርሽ ላይ ዓርሽ ጋር ተንጠልጥላ ቁጭ ብላለች። አላህ ምን ያክል ክብር ቢሰጣት ነው? እቺ ዝምድና ጀነት ሰዎች እንዳይገቡ ታደርጋለች። አሳልፈናል ይመስለኛል። ጀነት እንዳይገቡ ታደርጋለች። ወደ ጀሃነም እንዲወረወሩ ታደርጋለች። ስለመቆረጧ ብቻ ማለት ነው፣ ስለተቆረጠች።
معلقة بالعرش በዓርሽ ተንጠልጥላለች። ዓርሽ ማለት ዙፋን ማለት ነው። تقول ትላለች ያቺ ዝምድና من وصلني እኔን የቀጠለ ሰው وصله الله አላህ ይቀጥለው ብላ ዱዓ ታደርጋለች። ومن قطعني እኔን የቆረጠኝ ደግሞ قطعه الله አላህ ይቁረጠው ብላ ትራገማለች። متفق عليه ሐዲሱ ሰሒህ ነው፣ የሚሰራበት ሐዲስ ነው። ስለዚህ ዝምድናን ልዩ ትኩረት መዘንጋት አያስፈልግም። وعن أم المؤمنين ኡም ልሙእሚኒን የሙእሚኖች እናት የነቢያችን صلى الله عليه وسلم ባለቤት ማለት ነው። መይሙና ይባላሉ። ቢንት ልሓሪስ የሓሪስ ልጅ ናቸው። رضي الله عنها أنها أعتقت وليدة አንድ ሴት ባሪያ ነበረቻት። ያችን ሴት ባሪያ ዒጥቅ አደረገች፣ ነፃ ማለት ነው። ከባርነት ነፃ ከአላህ ፊት አጅር ፈልጋ ማለት ነው። ولم تستأذن النبي صلى الله عليه وسلم የአላህ መልእክተኛን አላስፈቀደችም ይህን ስታደርግ። فلما كان يومها ቀኗ በሆነ ሰዓት الذي يدور عليها እንግዲህ የአላህ መልእክተኛ صلى الله عليه وسلم ሁሉም ባለቤታቸው ጋር ተራ በተራ እየተተካኩ ይሄዳሉ። የእሷ ተራ በደረሰ ሰዓት قالت ልትነግራቸው ነው አለች። أشعرت አውቀሃል ወይ አለቻቸው። يا رسول الله አንተ የአላህ መልእክተኛ ሆይ አውቀሃል፣ إني أعتقت وليدتي ያችን ልጅ እኮ ዒጥቅ አረኳት፣ ነፃ አደረኳት፣ ሑር አልኳት። قال እሳቸው ምን አሉ? أوفعلت አደረግሽው እንዴ አሉ። قالت نعم አዎ አለች። قال أما ግን አሉ إنك አንቺ እኮ لو أعطيتها ብትሰጫት ኖሮ أخوالك አጎቶችሽን በእናት ወገን ያሉ ዘመዶች አሉ ለነሱ ብትሰጪ ኖሮ كان ይሆን ነበረ أعظم لأجرك ለአጅርሽ ለክፍያሽ አላህ ጋር ከምታገኘው ክፍያ የተሻለ እሱ ነበረ። ለምን ሑር ማለት አጅር አለው፣ ነፃ ከባርነት ነፃ ሙሉ ሰው ማድረግ ማለት ነው። በበጎ ፈቃደኝነት የሚመጣ ነው። ይሄን ከማድረግ ለእናቷ ወንድሞች ላጎቶቿ ማለት ነው እንኩ ይችን በስጦታ መልክ ታገልግላችሁ ብለሽ ብትሰጪ ኖሮ ዝምድና መቀጠልም ስለሆነ አጅርሽ ይሄ ብዙ ይሆን ነበር አሏት። ቀጣይ ሐዲስ وعن أسماء بنت أبي بكر رضي الله عنهما ሁለቱም አላህ ይውደድላቸው ስራቸውን አባትም ልጅም ማለት ነው። አስማ ይባላሉ፣ የአቢ በክር ልጅ ናቸው። قالت አለች قدمت علي በእኔ ላይ መጣች። እንግዲህ አለች የምለው ቃሉን ፍቺውን እንድታውቁት ነው። እንግዲህ በእኛ ሀገር አሉ በሚባል ነው የክብር ንግግር የሚደረገው። አለች የምለው ቃለት ማለት አለች ማለት መሆኑን እንድታውቁ ብዬ ነው። ቀዲመት ዐለየ ኡሚ እናቴ መጣች በእኔ ላይ ወሂየ ሙሽሪካ የአቢ በክር ባለቤት ማለት ነው የስዲቅ። ወሂየ ሙሽሪከቱን ሙሽሪክ ናት፣ ሙስሊም አይደለችም፣ ሙሽሪካ ናት። في عهد رسول الله صلى الله عليه وسلم በአላህ መልእክተኛ ዘመን ማለት ነው። فاستفتيت رسول الله صلى الله عليه وسلم የአላህ መልእክተኛን ፈትዋ ጠየቅኩኝ። فاستفتيت ማለት ፈትዋ ጠየቅኳቸው ማለት ነው። ምን ላድርግ፣ እሷ ሙሽሪክ ናት፣ ያው ልጅ ስለሆንኩኝ መጣችብኝ ከመካ ወደ መዲና ማለት ነው። እነሱ ተሰደው መዲና ነው ያሉት። قالت قلت አልኩኝ قدمت علي أمي እናቴ ወደ እኔ መጥታለች። وهي راغبة ከጃይ ሁና ነው የመጣችው። راغب ማለት ከጃይ ማለት ነው፣ ሙሕታጅ ሆና እንግዲህ ችግር አለባት። ከልጇ ምናልባት አንዳንድ ጉዳዮችን ፈታለው ብላ ነው የመጣችው። أفأصل أمي እናቴን ልቀጥላት ወይ ሙሽሪክ ናት ከመሆኑም ጋር ልቀጥላት ወይ አለች። قال نعم صلي أمك እናትሽን ቀጥይ፣ አው ስጦታ አበርክችላት ያለሽን ነገር። ዝምድና መቀጠል ያስፈልጋል ማለት ነው። ሙሽሪክም ቢሆኑ ከዚህ የምንወስደው ምንድን ነው? ሰሂህ ሐዲስ ነው። ሙሽሪክም ቢሆኑ ምን ይባላል ከዚህ በላይ? ሙሽሪክም ቢሆኑ ካፊርም ቢሆኑ ዝምድናን መቀጠል ያስፈልጋል።
ዝምድና ሌላ ነው፣ የነሱ እምነት ሌላ ጉዳይ ነው። አንተ የተጣለብህን ኮታ ብቻ ተወጣ፣ ዝምድና የሚባለውን ሐቅ ተወጣ ማለት ነው። ወቀውሉሃ ራጊባ፣ ራጊባ የሚለው ቃል አይ ጣሚዓ ከጃይ ሆና ማለት ነው። ፊማ ዒንዲ እኔ ጋ ካለው ንብረት፣ ተስአሉኒ ሸይአ የሆነ ነገር እየጠየቀችኝ ለማለት ነው። ቂለ ተብሏል። ካነት ኡሙሃ እናቷ ነበረች ተብሏል። ሚነ ነሰብ ወላጅ እናቷ፣ ሚነ ነሰብ ማለት ወላጅ እናት ማለት ነው። ወቂለ ሚነ ረዳዓ አይ ወላጅ እናቷ ሳትሆን የረዳዕ እናቷ የጥቢ እናቷ ናት፣ ያጠባቻት ናት ተብሏል። ወሰሒሁል አወል የመጀመሪያው ነው ሰሒህ። ሚነ ነሰብ ትክክለኛ ወላጅ እናቷ ነበረች። የአቢ በክር ስዲቅ ረዲየላሁ ተዓላ አንሁ ባለቤታቸው ልጃቸው ትልቅ ልጃቸው ሳይቀር መጨረሻ አካባቢ ነው የሰለመው። ካፊር ነበሩ። እነሱ የነበሩበት ሀያት ይታወቃል። ከዛ ሁሉ ሀያት ተመንጭቀው ወጥተው የደረሱበትን የኢማን ደረጃ ደግሞ አይተናል። ለፍትህ ያላቸው ወገንተኝነት ምን ያክል እንደነበረ አይተናል። እና የአላህ ነቢይ ጋር ሰለላሁ ዐለይሂ ወሰለም ምክትል ሆኖ ማለትም ከሳቸው በኋላ ኸሊፋ ሆኖ ማገልገል ድረስ የደረሱ ናቸው። ነገር ግን ቤት ውስጥ ባለቤታቸው ሳይቀር ሙሽሪክ እንደነበሩ ያሳያል ማለት ነው። መርሐባ። ወዐን ዘይነብ፣ ዘይነብ ይባላሉ። አሰቀፊያ ከሰቀፊ ጎሳ ማለት ነው። ኢምራአቲ ዓብድላህ ብኒ መስዑድ ረዲየላሁ ተዓላ አንሁ የዓብድላህ ባለቤት ናት ዘይነብ ማለት ዓብድላህ ብኑ መስዑድ ማለት ነው። ሰሐቢዩን ጀሊል ናቸው፣ ታዋቂ ሰሐቢ ናቸው። ወዐንሃ ከሷም ስራቸውን ይውደድላቸው እንደዚሁም ከዓብድላህ ማለት ነው። ቃለት አለች፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አለች። ተሰደቅነ ሰደቃ አድርጉ፣ ያ ማዕሸረ ኒሳ እናንተ የሴቶች ስብስብ ሰደቃ አድርጉ፣ ወለው ቢሆን እንኳን ሚን ሑልይኩን ከጌጣጌጣችሁ እንኳን ቢሆን ሰደቃ አድርጉ። ጆሮ ላይ ያለውንም ቢሆን አንገት ላይ ያለውን መዋቢያም ቢሆን ከሰደቃ እኩል አይሆንም መዋብ። እሱንም ቢሆን አውጥታችሁ ስጡ ሌላ እንኳን ከጠፋ ብለው አዘዙን ትላለች ዘይነብ ረዲየላሁ ዐንሃ። ቃለት ፈረጀዕቱ ኢላ ዓብድላህ ብኒ መስዑድ ወደ ባለቤቴ ወደ ዓብድላህ ብኒ መስዑድ ተመለስኩኝ ይህንን የሰደቃ ምክር ከሰማሁ በኋላ አለች። ፈቁልቱ አልኩኝ ለባለቤታቸው ማለት ነው ለዓብድላህ፣ ኢነከ ረጁሉን አንተ ሰው ነህ። ምን አይነት ሰው? ኸፊፉ ዛት ልየድ እጅህ አነስተኛ ቀላል የሆነ ኸፊፍ የሆንክ ሰው ነህ። እጅህ ባዶ ነው ለማለት ነው። ድሃ ነበሩ፣ ገንዘብ አልነበረም። የኢማን ሀብታም ናቸው፣ ገንዘብ ግን የለም። ባለቤት ደግሞ አላት ረዲየላሁ ዐንሃ። ወኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ቀድ አመረና ቢሰደቃ ሰደቃ አድርጉ ብለው እኛን ሰብስበው ነግረውናልና ይሄንን ልሰራበት ፈልጌ ነበር። ፈእቲሂ ሂድና ፈስአልሁ ጠይቃቸው የአላህ መልእክተኛን የሚቻል ከሆነ ለአንተ ልሰጥ ለማለት ነው። ፈኢን ካነ ዛሊከ ዩጅዚኡ ዐኒ ይሄ ለአንተ መስጠቴ የሚያብቃቃኝ ከሆነ ሰደቃ አድርገሻል ተብዬ የምመዘገብ ከሆነ አላህ ጋር ሰጠሃለው ነው ጀዋቡ። ወኢላ ሰረፍቱሃ ኢላ ገይሪኩም ካልሆነ ለሌላ ሰው ልስጥ፣ ሂድና ጠይቅልኝ ይሄን ጉዳይ አለች። ፈቃለ ዓብዱላህ፣ ዓብዱላህ ባለቤት ምን አሉ? በል እቲሂ አንቲ፣ አይ እኔ እንኳን ከምሄድ ይህን ጉዳይ ከምጠይቅ አንቺ ሂደሽ ጠይቂ አሉ። ፈንጠለቅቱ እንግዲህ ታሪኩንም የሚያወሩት ባለቤት ናቸው። ስራዋን አላህ ይውደድላት። ፈኢዘ እምረአቱ ሚነል አንሳር ከመዲና ሴቶች አንድ ሴት አገኘሁኝ ስሄድ ወደ አላህ መልእክተኛ ስሄድ ይላሉ። ቢባቢ ረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በርጋ አንድ ሴት ቆማለች። ሓጀቲ ሓጀቱሃ የኔ ሓጃ የእሷ ሓጃ ነው። እሷም እንደኔ ለባለቤቷ ሰደቃ ለማድረግ ልትጠይቅ ነው የመጣችው፣ እኔም እንደዛው አለች። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ቀድ በእርግጥም ኡልቅየት ዐለይሂ ልመሃባ በሳቸው ላይ ግርማ ሞገስ የተጣለባቸው ሰው ነበሩ። ማለትም ደፍሮ ሰው ለማውራት ይፈራቸዋል።
ደፍሮ ፊታቸው ለመቆም የሚያስፈሩ ነበሩ። የሚከበሩ ነብይ ነበሩ። አላህ በዛታቸው በጣም የሚከበሩና ቀና ብሎ ለማየት የሚያስፈራ ስብዕና ያለው ሰው ነበሩ ይላሉ። ፈኸረጀ ዐለይና ቢላል፣ በርጋ እንደቆሙ ሁለቱ ሰሃቦች ማለት ነው። ቢላል ረዲየላሁ ተዓላ አንሁ ወአርዳ ወጡ። ፈኸረጀ ማለት ወጡ ከቤት ውስጥ ማለት ነው፣ ከአላህ መልእክተኛ ቤት። ፈቁልና ለሁ ለቢላል አልነው አሉ፣ ኢእቲ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሂድባቸውና ፈአኽቢርሁ ንገራቸው፣ አነ እምረአተይኒ ቢልባብ ሁለት ሴቶች በር ላይ አሉ ብለህ ንገርልን። ተስአላኒከ ሊጠይቁህ ነው የመጡ። ያም ጥያቄ ምንድን ነው? አቱጅዚኡ ሰደቃ ሰደቃ ምጽዋት ይቻልልናል ወይ? ዐንሁማ ከሴቶች ማለት ነው ከኛ ይቻላል ወይ? ዐላ አዝዋጅሂማ በባለቤቶቻቸው ላይ ለመስጠት ይቻላል ወይ ብለህ ጠይቅልን አሉት። ወዐላ አይታሚን እንደዚሁ በየቲሞችም ላይ ቤት ውስጥ ያሉ የቲሞች ማለት ነው። አባት የሞተባቸው ልጆች የሚያሳድጓቸው አሉ። እነሱ የቲም ይባላሉ። እናት ቢኖራቸውም አባት ከሌለ የቲም ነው የሚባሉት፣ ህፃናት ከሆኑ ማለት ነው። መርሐባ ፊ ሑጁሪሂማ በቤት ውስጥ ያሉ ማለት ነው። እንግዲህ እናት አለች፣ ሌላ ታገባለች። ልጆች ግን አባት ስለሞተባቸው እዚኛው አዲሱ አባትያ ወይንም እንጀራ አባት ጋር ሆነው ነው የሚያድጉት። እነሱ የቲሞች ይባላሉ። ወላ ቱኽቢሩሁ መን ነሕን ማን እንደሆነን ግን እንዳትነግር ብለው ላኩት ቢላልን። ሴቶቹ ማን እንደሆን እንዳትነግራቸው አሉት ለቢላል። ፈደኸለ ቢላሉን ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ቢላል የአላህ መልእክተኛ ጋር ገቡ፣ ተመልሰው ወደ ቤቱ ማለት ነው። ፈሰአለሁ ጠየቃቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ፈቃለ ለሁ ረሱሉላህ የአላህ መልእክተኛ ምን አሉ? መን ሁማ ማናቸው የሚጠይቁት ይህን ጥያቄ አሉ። ቃለ ቢላል አለ ኢምራአቱን ሚነል አንሳር አንድ የመዲና ሴት ናት፣ ከመዲና ከተማ የሆነች ሴት ናት አንዷ። ወዘይነቡ አንዷ ደግሞ ዘይነብ ናት አለ። እንግዲህ መደበቅ አልቻለም። እየጠየቁ ያሉት ማን ናቸው? የአላህ መልእክተኛ ናቸው ሰለላሁ ዐለይሂ ወሰለም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? አዩ ዘያኒቢሂ ዘይነብ አልከኝ፣ ብዙ ዘይነብ አለ፣ የትኛዋ ዘይነብ ናት? ከዘይነቦች ውስጥ የቷ ናት? ብዙ ዘይነቦች ስላሉ ማለት ነው። ቃለ ኢምራአቱ ዓብድላህ የዓብድላህ ባለቤት ናት አሉ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ለሁማ አጅራን ሁለት አጅር አላችሁ ብለህ ንገራቸው አሉ። አጅሩል ቀራባ የዝምድና አጅርና ወአጅሩ ሰደቃ የምጽዋትም ሰደቃ ሁለት አጅር አላችሁ በላቸው። እንግዲህ ሴት ልጅ በባሏ ላይ ልትሰጥ ነው ማለት ነው ሰደቃ። ሴት ገንዘብ አላት፣ ባል ደግሞ የለውም። ስለዚህ እሷ ሰደቃ ብትሰጠው ዝምድና መቀጠልም ነው ሰደቃም ጭምር ነው ማለት ነው። ሐዲሱ ሰሒህ ሐዲስ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው።